በህግ አምላክ የሚለው ሰው ካለ ይቆም፣ እርግጠኛ ነው። ይሄ እስካልጸዳ ድረስ ማለት ነው። ይህን መጀመሪያ ተቀልባችሁ ሁኑና አንዳንድ ስንዝር መሬት ነው ወደ ውስጥ የገባው፣ አንሱልን ብለናል። እና ሞኞሽም እንዲዘራፍ ብለዋል። ተስፋዬ በላይም ወግዲ ነበረ። በህግ አምላክ እንዲያውም ግቢ የሚገባውን ሰው እቃወማለሁ እያለ ነው። የተስፋዬን እንግዲህ እነ ደረጀና መሬት እስኪዘን ከዛ በኋላ የምንገባበት ይሆናል ለማለት ነው። እዚህ ላይ ያለው ይሄ ነው የሚሆነው። እዚህ ያላችሁ ሰዎች ይቀራል ብላችሁ የምትዳጁት ሰዎች ካላችሁ በህግ ነው ተግባራዊ የምናደርገው እንጂ ከህግ ውጭ አይደለም። መቼም ማንም በጉልበት ማንን አይችለውም። ስለዚህ ይህን አውቃችሁ ጠፍ መሆኑን ማንም ህዝብ ይመሰክርበታል። ይሄን በር ማንም ህዝብ አይን ያለው እዚህ የኖረ በሙሉ ይመሰክርበታል። ስለዚህ አንሱልን ነው የምንለው የመጀመሪያ ጊዜ። ሁለተኛ ሰው እየወጣ አይደለም። ሰው እየወጣ ባለመሆኑ ሰው ለዘመቻ ከነገ ጀምሮ ይውጣልን ነው የምንለው። ሰው ለዘመቻ እስካልወጣ ድረስ እኛ አሁን ብንቀጣ ገንዘብ እየሰበሰቡ ወሰዱት ለማለት ነው። ደግሞ ይሄን ፍራቻ አንተውም እኛ መቅጣቱን አሁን። ስለዚህ ሰው ይውጣ ንገሩልን፣ ይውጣ ነው። ሌላኛው ገቢ አሰባሰቡን በተመለከተ ባለፈው የተሰበሰበ ለወለቃ መንገድም አለ፣ እነታለም እጅ ነው ያለው። እሱንም ቢሆን ህብረተሰቡ ወስኖበት ለዚህ ልማት ቢውል ጥሩ ይመስለኛል። ወደ 46 ምናምን ሺህ ብር ይኖራል ይመስለኛል። 45ም ሊሆን ይችላል። በእነሱ አካውንት የገባ ነው። ይሄ እዚህ ላይ ድጋፍ ይሰጥልን የሚል ሀሳብ አለ። ሌላው መዘጋጃም ቢሆን የአቅሙን ያክል እንዲያውም 85 ነው፣ 80%ቱን ህዝቡ ቢሸፍን ከመዘጋጃ ደግሞ ወጥቶ እዚህ እንዲደገፍ የተባለ ገንዘብ አለ። እሱንም መዘጋጃ ብታስቡበት ጥሩ ነው በእናንተ በኩል። ቅድም እንደተናገርከው ድሮችን በተመሳሳይ ክስታን አካባቢ ላይ አሁን ሊለግሱ የተነበረው በእህል በምናምን ብለው ነበር። ያንንም ወደ ኋላ ሳትሉ ብትደግፉን ጥሩ ይሆን ይመስለኛል። በቀበሌ አመራርም ተሰብስቦ እውነቱ እጅ የተወሰነ ገንዘብ አለ ብለን እናምናለን። እኛ አሁን ለምን ለተፋሰስ እስካሁን ድረስ ነጋዴው ህብረተሰብ ያወጣት ገንዘብ ማለት ነው እሷ። ሁለተኛ ሊጌቶም ዘንድ ያለችውንም እንደዚሁ ኦዲተር አላደረግንም፣ ምን ያክል ገንዘብ እንዳለ አላወቅነውም። ስለዚህ እነዚህም ገንዘቦች እየታሰቡ ወደዚህ ቢገቡ እና ህብረተሰቡ ደግሞ ያለውን አቋም አሟጦ ሲያበቃ በዚህ ዓመት ይህንን መንገድ እንኳን አስከፍተን አንድ እንትን የምናይበት መንገድ ቢፈጠር ለማለት ነው። ከዚህ አንጻር አሁን የመጨረሻ እያሳሰበን ያለው፣ እኔ አሁን እያሰብኩ ያለሁት ይሄ መንገድ ይከርማል ባይ ነኝ። አሁን የሰው ንብረት እንደዛ አውድመን እዚህ ይሄ ባህር ዛፍ እንኳን ተዚህ ጀምሮ እዚህ ድረስ ቢቆረጥ ስንት ብር ያወጣል? ይህን ንብረት አውድመን ግን ይሄ መንገድ ከከሰረ ተባለፈው 2010 ነው 2000 ምናምን ላይ እዛ ጎረንጅ ላይ እንደተጨበጨበው በእኛ ይጨበጨባል ብዬ እፈራለሁ። እውነቴን ነው እኔ የምናገረው። ስለዚህ በአጠቃላይ የነበረው ሰው ይህን መንገድ ያጽዱልን፣ ገንዘቡንም መዋጮውን ለግሱን። እኛ የእናንተን ጉልበት ወይም የእናንተን ገንዘብ አምነን ነው። ከዚህ ባሻገር ግን ማንሰራው ከሆነ፣ አንዱ በአንዱ እየተደባበቀ የምንተወው ከሆነ ነገ ጠዋት እሳቱ ይፈጀናል ብዬ ስለማስብ በአጠቃላይ ይህን በጥንካሬ ደረጃ ብትሰሩልን እንደማለት ነው። እና በአጠቃላይ ሀሳቤን የምናገረው መቼ ላይ መላ ህዝቡን ቀስቅሰን ስብሰባ እናርግ። ከታይ ተላይ ድብልቅልቅ ያለ ስብሰባ አድርገን እንደተባለው እዚህ ከተማ ውስጥ ቅድም እንትና ብለውታል እና አባተ፣ እዚህ ከተማ ቤት የሰራው ሰው ከገጠር መጥቶ እስከ 011 ድረስ አለ። እሱ ጥሪ ይደረግ በመዘጋጃ እያለ ነው። እኛም እየጨቀጨቅን ያለ ነው ይሄንን ነው። እዚህም ቀበሌ ያለ፣ 07ም ያለ፣ በአጠቃላይ 09ም ያለ እዚህ ከተማ ውስጥ ቤት ያላቸው በሙሉ ጥሪ እንዲደረግ ብለናል። እነሱም መጥተው ሲያበቁ ለዚህ ያበርክቱ የሚባለው ነገር በእኛም የታየ ነው። ይቅር እዚህ ባጃጅ የገተሩ ሰዎች አሉ። ነገ ጠዋት የልማቱ ተሳታፊ ናቸው። እዚህ ባለሀብት አለ። ሌላ 011 ወይ ምን ብለዋል? መንገድ የምናሰራበት እያንዳንዱ ባጃጅ ነጂ በእኛ ቀበሌ ላይ ከመጣ 08 የከፈለበትን ካርኒ ካላሳየ አናስተላልፍም ብለዋል። ዛሬ ይህን information ሰምቻለሁ። ስለዚህ እዚህ የነበረን ባለሀብት ባጃጅም የሚነዳ ጠጠሩን ይወርውር። እስካሁን ድረስ አሁን ለልማቱ አልወጣም፣ ባጃጅ እያሽከረከረ ነው፣ ያውጣ ነው። ሌላኛው በአጠቃላይ እንግዲህ ይህንን ካል ስብሰባው መቼ ይሁን ነው። ስብሰባው መቼ ይሁን? ይህን ህዝብ የምንሰበስብበት ስብሰባው መቼ ላይ ይሁን? ገንዘቡ እንዴት ይሁን? እስካሁን ድረስ በሁለት ተከፍለን ግማሹ እዛ ጎረንድ ይሁን ግማሹ እዛ ላይ ይሁን በሚል ተከፍለን።